በአስፈላጊ ነገሮች ላይ ማተኮር፣ ትኩረት ሰጥተን ቅደም ተከተል ማውጣት፣ የምንፈልገውን ስኬታማ ልንሆን የምንፈልግበትን ነገር በስራችን፣ በቢዝነስ አስበን ሊሆን በተለያየ መልኩ ያንን ትኩረት ሰጥተን SMART goal የሚባል አለ። ይሄ SMART goal link ኡን አስቀምጥላችኋለሁ። መጠቀም የምትፈልጉ ሰዎች፣ ማወቅ የምትፈልጉ ሰዎች ያንን link በማየት ልትረዱ ትችላላችሁ። እና ምንድነው ትልቅ ጎል ይኖራል። ለምሳሌ አንድ ወጣት የእግር ኳስ ተጫዋች መሆን ፈልጋለሁ ቢል፣ እሺ የእግር ኳስ ተጫዋች ለመሆን ምንድን ነው የሚያስፈልገው? ጤናማ መሆን። ስለዚህ ጤናማ ምግቦችን መመገብ፣ በየቀኑ training ማድረግ፣ ሌሎችም ውሃ መጠጣት፣ የእንቅልፍ ሰዓትን ማስተካከል፣ ይሄ ይሄ ሊሆን ይችላል። ሌሎችም እኔ ያልጠቀስኳቸውን እና ያንን በቀን መቼ ነው፣ በስንት ሰዓት ነው training የማደርገው፣ ምን ያክል ሰዓት ነው training የማደርገው፣ የምበላው ምግብ ምንድነው መመገብ የምፈልገው፣ በስንት ሰዓት ላይ ነው መመገብ ያለብኝ ያንን እንትን እና ሰዓቴ የእንቅልፍ ሰዓቴ በስንት ላይ እተኛለሁ፣ በስንት ሰዓት ላይ መነሳት አለብኝ። እና ይህንን ትልቅ ጎል አለን። ከዛ ደግሞ ትናንሽ ጎሎችን ከስር ስናስቀምጥ ላሰብነው ነገር መሳካት ይጠቅማል ማለት ነው። ስለዚህ መጀመሪያ የሚያስፈልጉን ነገሮች ምንድን ነው? ቅደም ተከተል አውጥተን የማያስፈልጉንን፣ በጣም የማያስፈልጉንን አውጥተን ያስፈልገናል የምንለውን ግን ከላይ አሁን በጠቀስኩት መሰረት መጠቀም ማለት ነው። ሌላው የገባነውን ቃል ለራሳችን መጠበቅ። ለምሳሌ ከዚህ ሱስ ለመውጣት አንድ ወር ለራሴ ጊዜ እሰጣለሁ፣ 2 ወር ጊዜ እሰጣለሁ፣ በምን ሁኔታ የሚለውን እሱን ቃላችንን ማክበር ነው። የወሰንነውን ነገር ማክበር። ለምሳሌ በቀን 30 ደቂቃ እሄዳለሁኝ ካል ከዛ ጋር ያንን የገባነውን ቃል ጠብቀን ጠዋት ነው የሚሄደው፣ ቀን ላይ ነው፣ ማታ ላይ ነው፣ ወይም ስፖርት ቤት ነው የሚሄደው፣ እሱን ራሳችን ለእኛ በሚመች መልኩ አስማምተን ግን የገባነውን ቃል ግን ለራሳችን፣ ለማንም አይደለም፣ ለራሳችን ጠብቀን ማድረግ ማለት ነው።